ቀጣዩ መረጃችን ስለ መጽሐፍ ነው የምንነግራችሁ። ህይወት ተፈራ አራተኛ መጽሐፏ የሆነውን ተድባበን ለንባብ አብቅታለች። የመጀመሪያ መጽሐፏ ተወዳጅ የነበረው Tower in the Sky ነበረ። የታሪኩ ማዕከል ኢህአፓ ላይ መሰረት አድርጎ በእሷና በፍቅረኛዋ ጌታቸው ማሩ መካከል የነበረውን የፍቅርና የአብዮት ታሪክ የተከተተበትም በአንባቢያን ዘንድም ተቀባይነትን ያገኘ መጽሐፍ ነበረ Tower in the Sky። የ Tower in the Sky ጸሐፊዋ Mine to Win እና ምንትዋብ በሚሉ መጽሐፎችንም ለንባብ አብቅታለች። በአብዮተኝነት በእስርና በውጭ ሀገር ህይወቷን ያሳለፈችው ህይወት Mine to Win የመጽሐፍ የቆሎ ተማሪነትና ቅኔ ላይ ያተኮረ ነበረ። ምንትዋብ መጽሐፏ ደግሞ የጎንደር ስርወ መንግስት ገናናዋ ሴት የነበሩት እቴጌ ምንትዋብ ላይ ያተኮረ ነበረ። አራተኛ መጽሐፏ ከቀናት በፊት ለንባብ የበቃው ተድባበ ተብሏል። 219 ገጽ ያሉት ይህ መጽሐፍ የአድዋ ታሪክን መሰረት አድርጎ የተጻፈ ታሪካዊ ልቦለድ ነው። በሆታ በእልልታና በድል የታጀበውን የአድዋን ጀብድ እንካችሁ ብላናለች ህይወት ተፈራ። Tower in the Sky እና Mine to Win መጽሐፏ ከእንግሊዝኛ ወደ አማርኛ የተተረጎሙ ሲሆን Tower in the Sky ማማ በሰማይ እንደዚሁም ደግሞ Mine to Win የተሰኘው ሀሰሳ በሚል ርዕስ ተተርጉሞ በአማርኛ ለአንባቢያን ቀርቧል። በዚሁ ከመጽሐፍ ጋር ወደተያያዘ መረጃ ነው የምናልፈው። በኢትዮጵያ ስነ ጽሁፍ አዲስ የአጻጻፍ ስልትን በመከተል ተወዳጅነትን ካተረፉ ደራሲያን መካከል የሆነው አዳም ረታ ለአንባቢያን ካበረከታቸው አይረሴ መጽሐፍቶች መካከል በገጽ ብዛቱም ዳጎስ ያለው አንዱ የስንብት ቀለማት ነበረ። ይህንን ተወዳጅ ስራ ደግሞ ይዘቱንና ከስዕልና ከቀለም አጠቃቀም ጋር በማገናኘት ቅኝት የተደረገበት መድረክ ላይ ባልደረባችን ጥሩ ወርቅ መስቀሉ ተገኝታ ነበረ። እንደዚህ ታቀርበዋለች።
ወደ ስነ ጽሁፍ ከገባበት ጊዜ አንስቶ ለአንባቢያን ባበረከታቸው ስራዎቹ አዲስ የስነ ጽሁፍ ባህልን ከማዳበር አልፎ ተርፎ የራሱን የስነ ጽሁፍ ፍልስፍና እስከ መፍጠር የደረሰ አንጋፋ ደራሲ ነው አዳም ረታ። ስራዎቹ በተነበቡ ቁጥር በተለያየ መልክ ለመረዳትና ለማሰላሰል በርን የሚከፍቱ ናቸው። ከመጀመሪያዎቹ አጫጭር ልብ ወለዶቹ አንስቶ እስከ ባለ ግዙፍ ገጹ የቀለማት ስንብት መጽሐፉ ድረስ በኢትዮጵያ ስነ ጽሁፍ ውስጥ ግዙፍ አሻራን ያኖረባቸው ልዩ አጻጻፎችንና ፍልስፍናዎችን ሰንዶ አስቀምጧል። የቀለማት ስንብት በተለይም ከዚህ አንጻር ከፍ ያለ ቦታን የሚይዝ ነው።
በአማርኛ በመጻፉ ኢትዮጵያ literature ውስጥ፣ የአማርኛ literature ውስጥ እያልን እናወራለት ይሆናል እንጂ በዓለምም የስነ ጽሁፍ ካርታ ላይ ቦታ ሊኖረው የሚገባው፣ ቦታ ሊኖረው የሚችል ትልቅ ስራ ነው። ትልቅ ድርሳን ነው። የተለያዩ አዳዲስ ቴክኒኮች ተሞክረውበታል። ለምሳሌ የ narrator ኦቹን የየራሳቸውን narrate እንዲያደርጉ የማድረግና ከዛም በኋላ interrelated እንዲሆኑ የመጠቀም፣ አዳም አስቀድሞ በግራጫ ቃጭሎች ጀምሮት የነበረውን እንጆሪያዊ ብሎ ጀምሮት ከዛ የእንጀራን pattern ተከትሎ፣ የእንጀራን አይኖች ተከትሎ የመጻፍ ነገርን በዚህ ስራ ላይ ሙሉ በሙሉ practice ያደረገበት፣ ልብ እንድንለው ያደረገበት እንትን ነው፣ ስራ ነው።
ከአዳም ረታ የልብ ወለድ መጽሐፍት በመነሳት በርካቶች በተለያየ እይታ ጥናቶችን ያደርጋሉ። በተለይም የደራሲው የልብ ወለድ መጽሐፍት ከሌሎች ጥበቦች ጋር የተደጋገፉ ስለመሆናቸው የተሰሩት ጥናቶች ማሳያዎች ናቸው። ከስዕል አንጻር በተደረጉ ጥናቶች መጽሐፍቱ ብዙ ትርጓሜ ያላቸው ስለመሆኑም ተመላክቷል። ከእነዚህ ጥናቶች ውስጥ አንደኛው ባሳለፍነው ሳምንት የስነ ጽሁፍ ቀለም በስንብት ቀለማት በሚል አርዕስት ስዕልን፣ ቀለማትንና ቅርጻ ቅርጽን በአዳም ረታ ድርሰቶች ውስጥ ሊኖራቸው የሚችለውን ትርጉም የሚፈትሽ ጥናት በዶክተር ጸደይ ወንድሙ አማካኝነት በአለ የስነ ጥበባት ኮሌጅ ቀርቧል።
ሰዎቹ በቁጥር አራት ናቸው። የሶስቱ ፊት ገጽ የሚደጋገም ነው። የሶስቱም አይኖች መሀል ወዳለችው ሴትና ጠቆር ይበል እንጂ ወርቃማ ቀለም ባለው የብርሃን ወይም የቀለም አምድ ውስጥ ወደምትታየው ሴት ያያሉ። የፊታቸውን በተለያዩ ቀለማት ውስጥ መደጋገም የተለያዩ የህይወት ልምድ፣ የስሜት ወዘተ ውስጥ ማለፋቸውን፣ በእነዚያም ቀለማት ሊታዩ የሚችሉ መሆናቸውን ሊያሳይ ይችላል። እንደ አምድ የሚወርዱትም ቀለማት ብርሃን ነገር ስላላቸው ምናልባት ልክ ከጭንቅላታቸው በላይ ብርሃን የሚመስል ነገር አላቸው። የሆነ የሚገለጥ ነገር ስለ እያንዳንዱ ገጸ ባህሪ መኖሩን የሚያሳይ ነገር ሊኖረው ይችላል። በአጭሩ የመጽሐፉ ሽፋን በደንብ ታስቦበት የተሰራ ለመሆኑ ብዙ ጠቋሚ ነገሮች አሉ ለማለት እንችላለን።
የስንብት ቀለማት በ960 ገጾች የቀረበ፣ በይዘትም ጠለቅ ያለና ለአዳም ልዩ የአጻጻፍ ስልት ማሳያ የሆነ በገለጻ የተካነበት ስራ ስለመሆኑ ቴዎድሮስ አጥላው ይናገራል።
ይሄ ድርሰት እስካሁን ካሉን ድርሰቶች በጣም በጥልቀቱም፣ ለምሳሌ የገለጻ ጥልቀት፣ በዚህ ደረጃ፣ እዚህ ስራ ውስጥ ባለ ደረጃ የቦታ even imaginative ን ቦታ ቢሆን፣ በምናብ የተፈጠረ ቦታም ቢሆን እንኳን በጥልቀት የመግለጽ ነገር፣ የስሜቶች አብዛኛው እንደ ድርሰቶቻችን ጠቅላዮች ናቸው። በጥቅል የመግለጽ ነገር ነው ያላቸው። አንድን ቦታ፣ አንድን ስሜት፣ አንድን character እንደሱ የመግለጽ ነገር ነው ያላቸው። ይሄኛው ግን በጣም በመርምሮ በርብሮ የማየት ነገር እና ራሳችንን ሁሉ ከዚህ ከ character ኦቹ ጋር relate እንድናደርግ መንገድ በሚከፍት ደረጃ ራሳችንንም እንድናይም ጭምር የሚያደርግ የገለጻ ቴክኒክን የተጠቀመ ነው።
በ10 ክፍሎች የተከፋፈለው መጽሐፉ 46 ታሪኮችን በውስጡ ይዟል። ታሪኮቹም በ8 ቀለማት ተወክለው ቀርበዋል።
የቀለማቱ ቅደም ተከተል መጀመሪያ ነድ፣ ከዛ አረንጓዴ፣ ጥቁር፣ ሰማያዊ፣ ቢጫ፣ ወርቅ፣ ቀይና ነጭ ናቸው። ቀለማቱ እንደ ምዕራፍ መከፋፈያ ቀድመው መምጣታቸው አንድም በምናብ ያንን ክፍል አንባቢያን እስክንጨርስ ድረስ ያሉትን ክፍሎች በዚያ ቀለማት እንድናስባቸው ያደርጋሉ። አሁን ለምሳሌ እኔ ያንን experiment ሰራ ነበር። ለምሳሌ ነድ ሲል imagine አረግና አንድ የነድ ያሰብኩትን የቀለም አይነት ያንን chapter እስክጨርሰው ድረስ በዛ የቀለም mood ውስጥ ሆኖ ማንበብ አይነት ነገር፣ ቢጫ ሲሆን በቢጫ ውስጥ ሙሉን ትረካ character ኦቹንም አእምሮ ውስጥ ስናጫውት በእንደዚህ አይነት እንድንጫወት እድል ይሰጣል። ቀለማቱ ስንብትን ያመለክታሉ። ስንብት መንፈሳዊና ስጋዊ ነው ወይም ሊሆን ይችላል። ምሳሌዎች እናንሳ። ለምሳሌ የመጀመሪያው ቀለም ነድ ነው። እዚህ ስር አምስት ትረካዎች አሉ። ነድ ከመናደድ ጋር የተሳሰረ ቃል ነው። ቀለሙም የእሳት ሊሆን ይችላል። እሳት በቢጫነት፣ ብርቱካናማነት፣ ቀይነት አለው። አምስቱም ትረካዎች ውስጥ የምናገኛቸው ገጸ ባህሪያት በተለያየ አይነት መንገድ በተለያየ ምክንያት ቁጣ ውስጥ ናቸው ማለት ነው፣ ንዴት ውስጥ ናቸው። አረንጓዴ ከልጅነት ጋር የተሳሰረ ይመስላል።
በዚህ መድረክ የስንብት ቀለማትን ለመረዳት የሚያስችል ውይይት ከመደረጉ ባለፈ እየተቀዛቀዙ ለመጡ የሂስ መድረኮቻችንም አንድ እርምጃም መሆን ችሏል።
ሰው አንድን መጽሐፍ ስላነበበ ብቻ ሙሉ በሙሉ አይረዳውም። ስለዚህ ተንታኝ ያስፈልገዋል። እነዚህ የትንታኔ መድረኮች ይሄንን እንትን ያደርጋሉ፣ ለዚህ እድል ይፈጥራሉ። ከዛ ውጭ ደግሞ ሂስ ትልቁ የስነ ጽሁፍ እንዲያድግ ማድረጊያ መሳሪያ ነው። ያን መሳሪያ almost አጥተነዋል። ምናልባት አዳም በስንብት ቀለማት ውስጥም ይሁን እቴሜቴ ሎሚ ሽታ ሀያሲያን የሆኑ character ኦች እንዲመጡ የሚያደርገው ከዚህ ጉድለትም የተነሳ እየመሰለኝ መጥቷል። እኔ ሂስ ብዙ አይሰራም። ስለዚህ መድረኮች ሲኖሩ ሂሱንም የሚያበረታታ ነገር ይኖራል።
የስነ ጥበብ ስራዎች እርስ በርስ የሚደጋገፉ፣ አንዱ ያለ ሌላኛው ጠንካራ መሆን የማይችሉ ናቸው። በዚህ የውይይት መድረክ ድርሰትን ከስዕልና ከቅርጻ ቅርጽ አንጻር በመመልከት የተደረገው ውይይት በሌሎች የስነ ጥበብ ዘርፎችም መለመድ ያለበትና ለኪነ ጥበብ እድገትም አስፈላጊ መሰረት ነው።
ሙያዎቹ አንድ ለየብቻቸው ተነጣጥለው የሚቆሙ ላለመሆናቸውም ምስክር የሚሆንም ውይይት ነው ያደረግነው ዛሬ። አንዱ ሙያ ብቻውን ተነጥሎ የሚቆም ነገር አለመኖሩን የሚያሳይ፣ ስነ ጽሁፍ ደግሞ ለዛ ለሁሉም ሙያዎች ማዕከል ነው ብዬ አስባለሁ፣ ምናልባት አድልቼ ካልሆነ በስተቀር። ስለዚህ እንዲህ ያሉ ውይይቶች በተለያዩ ቦታዎች መደረጋቸው ስነ ጽሁፉንም ያሳድጋል፣ ሙያዎች ሌሎችንም ሙያዎች ለማዳበር የሚያግዝ ነገር ነው። ከዛ ውጭ ደግሞ አሁን እዚህ ድርሰት ተስፋ አስቆራጭ፣ መጽሐፍ ማሳተም ተስፋ አስቆራጭ በሆነበት ጊዜ ላይ ደራሲዎቻችንንም በተወሰነ ተስፋ እንዲያገኙ የማድረግ የማበረታታት አቅምም ይኖረዋል ብዬ አስባለሁ።